ልገባበት እየተዘጋጀሁለት ያለሁት ዩኒቨርሲቲ ዛሬ በጩቤ እየተዘካዘከ፣ በዘር እየተባላ፣ በስንዴ ፋንታ እንክርዳድ እያመረተ ምኑን ተማርኩት? አሁን ሀገራችን 80 ቋንቋ ስላላት የግድ 80 መንግስት ሊኖራት ነው ማለት ነው? እሺ የባንዲራው ቀለም ምን አደረገን? ባይሆን መሪ በተቀየረ ቁጥር ላዩ ላይ የሚለጥፉትን ነገር ተው። ይሄኛው ተነስቶ ያለፈው ስርዓት እንዲበድሎኝ፣ ይሄኛውም ተነስቶ ይሄኛው ንጉስ እንትን ቆርጦ፣ ይሄኛውም ተነስቶ ይሄኛው ንጉስ እንትን ቆርጦ። እንዴ እኔ የምለው አካል ካልተቀነሰባችሁ ነፃነት መጠየቅ አትችሉም ተብሏል እንዴ?
እልፍ ቴዎድሮስ የቴዎድሮስ ተሾመ ልጅን ወደ መድረክ ጋብዛታለሁ። መነባነብ ታቀርብልናለች። እልፍን እልፍ በሆነ ጭብጨባና አክብሮት ተቀበሉልኝ። ቆንጅዬ ልጅ ደግሞ ጥምቀትን መስላን የመጣችው። ታዲያስ እንኳን ደህና መጣሽልኝ። እንዳልኩት በጣም አምራለች፣ በዓሉን መስላለች። ጥምቀትን አልጨረስንም ማለት ዘገሊላ ነው አይደል ዛሬ? እሺ፣ ወደ ስራሽ እንለፍ። አመሰግናለሁ።
የእኛ ነገር አይገርምም? በጣም ነው የሚገርመው። እስኪ አሁን እኔን የምታክል የ10 ዓመት ህፃን ልጅ ትምህርቷንና ቡረቃዋን ትታ እናንተን የመሳሰሉ የከበዱ ትላልቅ ሰዎች ፊት መታ ነገር መዘብዘብ አለባት? በእውነት የኛ ነገር በጣም ነው የሚገርመው። ግን ምን ላድርግ? አሁን በቀደም ዕለት እዚያ ትምህርት ቤታችን ሀገር ልጆቼን ያስተምርልኛል ብላ በሌላ አቅሟ ዩኒቨርሲቲ ድረስ ልካ ያስተማረችው የእንግሊዘኛ አስተማሪያችን እንግሊዘኛውን በአራት እግሩ አስኬደው ፈረንጁ እንኳን የማይችለውን የራሱን የተደባለቀ እንግሊዘኛ ሲያስተምረን ስሰማ አየኛ ነገር ይሄን ከማን ጋር ነው የማወራው ብዬ ጨነቀኝ። ኧረ የኛ ነገር ብዙ ነው። እዛ ይሄን እንግሊዘኛ እያወላገደ የሚያስተምር ትምህርት ቤት ከሱ ብሶ በአማርኛ ማውራት አይቻልም በእንግሊዘኛ ብቻ አውሩ ይልልኛል። ደግሞ ሀገር በደህና ጊዜ ያለመመዘኛ የሰጠችንን ቋንቋችንን ሊያስጠፋን። አንዳንዴ የትምህርት ቤት አስተማሪዎቻችን በአማርኛ አትናገሩ ይላሉ። አንዳንድ ሰዎች በሰፈራችን ደግሞ በአማርኛ አትናገሩ ይላሉ። እንደው እንደ አማርኛ ስቃዩን ያየ ቋንቋ ይኖር ይሆን? የእኛ ነገር በጣም ነው የሚገርመው። በነገራችን ላይ ስለ ቋንቋ ሲነሳ እውነት እኔ ሕፃን ስለሆንኩ ነው፣ አስረዱኝ። አሁን ሀገራችን 80 ቋንቋ ስላላት የግድ 80 መንግስት ሊኖራት ነው ማለት ነው? እሺ 80ውስ መንግስት ይኖር፣ ሁሉም ድምፁ እንዲሰማ የድሮ ንጉስ ተነስቶ መሳደብ አለበት? ያልተጨቆነ ህዝብ ፓርቲ መመስረት አይችልም ተብሏል እንዴ? ይሄኛው ተነስቶ ያለፈው ስርዓት እንዲበድሎኝ፣ ይሄኛውም ተነስቶ ይሄኛው ንጉስ እንትን ቆርጦ፣ ይሄኛውም ተነስቶ ይሄኛው ንጉስ እንትን ቆርጦ። እንዴ እኔ የምለው አካል ካልተቀነሰባችሁ ነፃነት መጠየቅ አትችሉም ተብሏል እንዴ? በእውነት እኔ ህፃን ስለሆንኩ ነው። እስኪ የገባችሁ አስረዱኝ። ደግሞ ሁሉም ተበድዬ ተጨቁኜ ምናምን እያለ ነፃነት ጠያቂ ነው። ለመሆኑ ነፃነት ሰጪው ማን ነው? ነፃነትስ ምንድን ነው? ጾታው፣ ቀለሙ፣ መጠኑ። እኔ ግን ሳስበው ሳስበው ነፃነት ራሱ ከኛ ነፃ መውጣት ሳይፈልግ አይቀርም። ታዲያ የኛ ነገር አይገርምም? በጣም ነው የሚገርመው። በእውነት እኔ ህፃን ስለሆንኩ ነው።
ስለ ነጻነት ሲነሳ እኛ ትምህርት ቤት ስንማር አንዲት ነጻ ሀገር የምትወክልበት ዓለም የሚያውቀው የራሷ ባንዲራ አላት። ባንዲራ የሀገር አርማ ነው ብለው ነው ያስተማሩን። ታዲያ ምን ነው ከአያቶቻችን በወረስነው ባንዲራ ቀለም መስማማት አቃተን? ደግሞ የግድ በየቦታው 80 ባንዲራ መትከል የለብንም። እንደው እንደዚህ ዥጉርጉር ስንሆን ተመልካች አይታዘበንም? እሺ የባንዲራው ቀለም ምን አደረገን? ባይሆን መሪ በተቀየረ ቁጥር ላዩ ላይ የሚለጥፉትን ነገር ተው። ባንዲራ አንድ ናት ብለን መከራከር ሲገባን የሀገር ምልክት በሆነው ባንዲራ ጠብ። በእውነት በጣም ነው የሚገርመው። ስላልገባኝ ነው እንጂ አለዚያማ እኔ ህፃኗ ትምህርቴን ማጥናት ሲገባኝ እዚህ እናንተ ጋር ምን እሰራለሁ? ትምህርት አልኩ ወይ ትምህርት እያየም ሲደላ ነው ባካችሁ። እኔ የምማረው ዩኒቨርሲቲ ገብቼ በእውቀት ጎልምሼ ቤተሰቦቼንና ሀገሬን ለማገዝ ነው። ነገ ልገባበት እየተዘጋጀሁለት ያለሁት ዩኒቨርሲቲ ዛሬ በጩቤ እየተዘካዘከ፣ በዘር እየተባላ፣ በስንዴ ፋንታ እንክርዳድ እያመረተ ምኑን ተማርኩት? ምኑን አጠናሁት? ምኑን መልካም ዜጋ ወጣኝ? ታዲያ የኛ ነገር አይገርምም? በጣም ነው የሚገርመው።
ምስጋና ተቀበያቸው ጎንበስ ብለሽ። እልፍን ወደ መድረክ ስጋብዛት እልፍ በሆነ ጭብጨባ ተቀበሉልኝ ነበር ያልኳቸው አይደለም? አንዴ ድገሙላት፣ እልፍ የሆነ ጭብጨባ ባካቸው። እናመሰግናለን። ይሄ አንዱ ነው። እልፍን ወደ መድረክ ቅድም ስጋብዛት ስትናገር ስሰማ እያሰብኩ የነበረው ኢትዮጲስ ላይ ችልች አጫዋት እዛው ግን ንግግሯን ስሰማ ከኢትዮጲስ አልፋ ትሆናለች ትዝታችን በኢቢኤስ ላይ ብዙ ቁም ነገሮች ነው ያስተማረችን። ቴዲ ጋር ብዙ ግንኙነት የለንም፣ ግን አንድ ፊልም ሲሰራ chorus ነበርኩኝ። ጎልፍ ሜዳ ቴዲ ታስታውሳለህ ብዬ አስባለሁ። የሆነ scene ሲቀረጽ ሙሉ ልብሳችንን አድርገን የሰርግ scene ስለነበረ እዛ ተገኘንና ደመናው አላስቀርጽ አለ። ተጠበቀ ተጠበቀ። ምናልባት ከ8 ሰዓት እስከ 11 ተኩል ድረስ ነው የተጠበቀው አንድ scene ለመቅረጽ ነው። ከዛ አልተሳካም። ቴዲ በጣም አዝኖ አሰናበተን፣ ይቅርታ ጠይቆን። የእሱን ትልቅነት የተረዳሁት ያኔ ነው፣ በሁለት ምክንያት። አንድ እኛን ይቅርታ መጠየቁ ሳይበሳጭ፣ ሁለተኛ ደግሞ የፊልም ስራ ምን ያህል ከባድ እንደሆነ ለኛ ለኮረሶቹ ያስተማርከን ጊዜ ነበርና ቴዲዬ ተባረክ፣ በጣም አመሰግናለሁ፣ አከብርሃለሁ። አንድ ሁለተኛ ስምን መልአክ ያወጣዋል የሚለው አባባል ዛሬ ማ ላይ አልፏል? እልፍ ላይ አልፏል። ስለዚህ እልፍ ቴዎድሮስን እጅግ በጣም ልናመሰግንሽ እንወዳለን። እደጊልን፣ ተመንደጊልን፣ እግዚአብሔር ያሳድግሽ። መልእክት አለሽ?
ተዋደዱ፣ ተፋቀሩ። አመሰግናለሁ።
በጣም እናመሰግናለን። እግዚአብሔር ያክብርልን። እናመሰግናለን። እልፍ እደጊ ተመንደጊ። አሁንም እልፍ በሆነ ጭብጨባ ተቀበሉልኝ። የኛ ነገር ላይ ስንነጋገር የጋራ የሆነ ነገር ከሌለን በጋራ የምንይዘው፣ በጋራ የምናቅፈው፣ በጋራ የምንወያይበት፣ በጋራ የምንስማማበት፣ አንዳንዴም በጋራ የምንኳረፍበት። የጋራ መኳረፍ እኮ መስማማት ነው አይደለም እንዴ? ካልተሳሳትኩ በስተቀር በጋራ ካልተስማማን፣ በጋራ ካኮረፍን ተስማምተናል ማለት ነው። ስለዚህ የጋራ ነገራችንን የእኛነታችንን ነገር የምናጎላበትን አንዳንድ ሀሳቦች የምንለዋወጥበት የተቀደሰ ምሽት ነው እላለሁ። ልብ ላጡ ፖለቲከኞቻችን አምላክ ልብን እንዲሰጥ፣ ልብ ላጡ ግለሰቦቻችን አምላክ ልብን እንዲሰጥ፣ ልብ ላጡ እኔዎቻችን እኛን ጨምረን ማለት ነው ስንጠቁም የራሳችንን እያሰብን ልብ ላጡ እኔዎቻችን እኛም ምንድነን ብለን ወዴት እየሄድን ነው ብለን የምናሰላስልበት አምላክ ልብ እንዲሰጠን፣ ማስተዋልን እንዲሰጠን፣ አምላክ ብቻ ሳይሆን አጠገባችን ያለው ወንድም እህት፣ ቤተሰባችን የሚያርቀን፣ የሚዲያ ተቋማቶቻችን ሁሌ ጥላቻን የሚዘሩብን ወይም መለያየትን የሚዘሩብን ብቻ ሳይሆን የሚያርቁን፣ ታሪክን የሚነግሩን፣ የሚዘክሩን፣ አንዳንዴም ከማመስገንም አልፎ የሚወቅሱ እንዲሆኑ እንማልዳለን። እንግዲህ የእኛ ነገር ላይ ስንነጋገር ለሀገራችን ሰላም፣ ከሀገራችን በላይ ደግሞ ለዓለም ሁሉ ሰላምን ስንመኝ በዓለም ውስጥ ያለው ትልቁ ለሆነው የሰው ልጅ ክብርን እንድንሰጥ አደራም የሚያጸና አደራም የሚል ምሽት ይሆናል ብዬ አስባለሁ። አምላክ በሰራው ፍጡር ላይ ሁልጊዜ ጭካኔያችንን እናያለን። አምላክ በሰራው ፍጡር ላይ ጭካኔያችንን ስናይ እኛን በዛ ጫማ ውስጥ ስናስገባ ህመሙን እንታመማለን። ስለሆነም ያንን ህመም እንዳንታመም፣ ያንን ነገር እንዳናደርግ የሚያርቀን በዚህ በፎክሎር እኮ የመግታት ተግባር የሚላል አንዱ የፎክሎር ተግባር የመግታት የመቆጣጠር ተግባር ነው አይደለም? ተግ እንድንል ወይ ቆም ብለን እንድናስብ፣ ማንነታችንን ከየት መጥነታችንን እንድናስተውል፣ ከምንም በላይ ማህበረሰባችንን ያንን ነገር እንዲያርቀን እንዲነግረን የምንማልድበት ምሽት ነው ብዬ አስባለሁ።